ሰላም አኬ፣ ይሰማል?
እግዚአብሔር ይመስገን።
እሺ፣ አንድ ጥያቄ ልጠይቅ ፈልጌ ነበር፣ ብዙም አልቆይም።
እሺ።
ዛሬ ከሆነ ሰው ጋር ስንከራከር፣ ማለት ስንነጋገር ማለት ነው፣ ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ እንደሆነ ታምናለህ ወይ አለኝ።
ኢየሱስ ክርስቶስ
ፍጹም ሰው ፍጹም አምላክ
እሺ፣
እንደሆነ ታምናለህ ወይ አልከኝ። አዎ አልኩት።
እሺ።
እና ታዲያ እንደ አምላክነቱ ይፈርዳል እንደ ሰውነቱ ደግሞ ይማልዳል ብለህ ስህተቴ ምንድን ነው አለኝ። እና መመለስ አቃተኝ። ይህንን እንድታስረዳኝ ነበር።
ምንድን ነው ይማልዳል ማለት ምን እያለ ነው?
ፍጹም ሰው ፍጹም አምላክ የሚለው ትምህርት እናንተም ጋር አለ አለኝ። አዎ አልኩት።
አለ አለ፣ ችግር የለም። አዎ፣ አምላክም ሰውም ነው ጌታችን ኢየሱስ።
ስለዚህ እንደ ሰውነቱ
በማዳን ስራ ውስጥ፣ አዎ፣ ግን በማዳን ስራ ውስጥ አሁን ይሄ ምልጃ ምናምን ምናምን የሚለው ሀሳብ ከመዳን ጋር ተያይዞ የሚመጡ ናቸው አይደለም? አዎ፣ እና ጌታችን የማዳን ስራን ፈጽሞ ጨርሶታል። ጨርሶት በአብ ቀኝ ተቀመጠ። ግን ሲፈጸመው እዚህ ምድር ላይ ያለ ሰው እንደመሆኑ አዎ ማልዷል። ሰው እንደመሆኑ ማለት ሰውነቱ ማለደ አይደለም። ሰውነቱ ማለደ ከተባለ ሁለት ያደርጋል ኢየሱስ፣ ንስጥሮሳዊነት ነው። እንደዛ አይባልም። ግን ኢየሱስ ሰው እንደመሆኑ እንዲያደረገ አምላክ እንደመሆኑ እንዲያደረገ ተብሎ ሊነገርለት ይችላል። ሰው እንደመሆኑ እንዲያደረገ ማን? ራሱ ኢየሱስ አምላክም ሰው የሚሆነው። አምላክ እንደመሆኑ እንዲያደረገ ኢየሱስ ማን? ራሱ አምላክም ሰው የሚሆነው። ቢፈርድ አምላክም ሰው የሚሆነው ራሱ ጌታን የሚፈርደው። ቢማልድ የሚማልደው ምድር ላይ ያለ ለምሳሌ ማልዷል ኢየሱስ አይደል? አዎ፣ ይሄን ማን በምድር ላይ ያለ ጌታችን ኢየሱስ ጸሎትንም ምልጃንም አቅርቧል። አለቀ። ምንም ይሄ እኮ የሚያሳፍረን ነገር እኮ አይደለም። በቃ የተባለውን አሜን ብለን ነው የምንቀበለው።
ልክ ነህ። ግን አሁን
በምድር ላይ ያለ ሰው እንደመሆኑ ምልጃን አቅርቧል። ሰው እንደመሆኑ ማን ያቀረበው? አምላክም ሰው የሚሆነው አንዱ ጌታ። ስለዚህ የሰውነትንም የአምላክነትንም ስራ ይሰራል ራሱ ያው አንዱ ጌታ ማለት ነው። በሰውነቱ አይደለም ማለት ነው። ሰውነቱ እየተከፈለ እየሰራ፣ አምላክነቱ ደግሞ የሆነ ነገር ተአምር ተአምር የሆነውን ትልልቅ ነገሩን መለኮት እየሰራ፣ ዝቅ ዝቅ ያለ የሚመስል ነገር ስታይ ደግሞ ሰውነቱ እየሰራ ማለት አይደለም። ሁሉም ነገር የሚሰራው በአንዱ ስግው ቃል በሆነው በጌታችን ኢየሱስ ሲሆን ግን ሰውም አምላክም እንደመሆኑ ነው የሚሰራው እና በምድር ላይ ያለ ኢየሱስ ማልዷል፣ ምልጃን አቅርቧል። ኢየሱስ ትክክል። አሁን ካረገ በኋላም ግን ያ የድህነት ስራ እየቀጠለ እየቀጠለ ማን ነው አንዴ የሰራው ያኔ በፊት የሰራው ስራ አንዴ የሰራው ስራ ለዘላለም ሆኖ ይቀጥላል እንጂ አሁንም ለመዳናችን ሰማይ ቤት ሄዶ የሆነ እየሰራ ያለው ነገር ነው። አይ በቃ አንድ ጊዜ ፈጸመ፣ በአባቱ ቀኝ ተቀመጠ። ምድር ላይ ያለ የሰራው ግን ለዘላለም የሚሆን ነው።
ስለዚህ አሁን አንተ እንዳልከኝ ማለት ነው በስጋ ወራት ነው ሁለቱን ባህሪዎች የነበሩት። አሁን የነበሩት ግን አንድ ባህሪ ነው ማለት ነው።
ኧረ እኔ እንደዛ አላልኩም።
አሁን በስጋ ወራት አንተ ማለት እኔ ያልኩት በስጋ
ባህሪው ባህሪው አንድ ነው። ቆይ ቆይ ቆይ፣ እዚህ ጋር እንትን እንዳትል እንዳትስት ጌራዬ። ባህሪው አንድ ነው የጌታ፣ ግን የአንዱ ባህሪ ግን composite ነው፣ ውህድ የሆነ ባህሪ ነው። የአምላክነትም የሰውነትም የሆነ አንድ ባህሪ ነው ያለው። ሰውም እዚህ በምድር ላይም እያለ ወደ ሰማይም ካረገ በኋላ ማለት ነው። በምድር ላይም እያለ አምላክም ሰውም ነው። ወደ ሰማይም ከሄደ አምላክም ሰውም ነው። ግን አምላክም ሰውም ስንል አምላክ እና ሰው የሆነ ሁለት የሆነ ማለት አይደለም። አምላክም ሰውም አንድ የሆነ ግን አምላክነትም ሰውነትም ያለው። ለምሳሌ አንተ አንድ ሰው ነህ አይደል? አንተ አንድ ሰው ነህ፣ ግን ስጋም አለ ነፍስም አለ። አንተ የስጋና የነፍስ ውህደት ነው። ስጋህ ለብቻው አንድ የሆነ ነፍስህ ለብቻው አንድ የሆነ አይደለም። አንተ አሁን በህይወት እስካለ ድረስ ስጋህና ነፍስህ ተዋህደው አንድ ሰው ነህ። ልክ እንደዛ ሁሉ እና አንድ ባህሪ ነህ። ከስጋም ከነፍስም የሆነ አንድ ባህሪ ማለት ነው። ጌታችን ኢየሱስም አምላክም ሰውም ሲሆን አንድ ባህሪ ነው። ከአምላክም ከሰውም የሆነ አንድ ባህሪ ማለት ነው። ሌላ አዲስ ነገር የተፈጠረ ሳይሆን አምላክነትም ሰውነትም ያለው አንድ ባህሪ ማለት ነው። አምላክነቱም ያልጠፋ ሰውነቱም ያልጠፋ ግን ደግሞ ምንድን ነው ያልተነጣጠለም ጭምር፣ ይሄ መከፈል መነጣጠል ማለት የሌለበት አንድ የሆነ ነው። ውህድ ነው። ውህድ ነው። ካረገ በኋላም ልክ እንደዛው ነው። ምድር ላይ እያለ ማልዷል። ሰማይ ቤት ሲሄድ ግን የማይማልደው ሰው ስላልሆነ አይደለም። ለምሳሌ አሁን ላይ ይርበዋል ሰማይ ቤት ሆኖ?
አይርበውም።
ምድር ላይ እያለ ይርበው ነበር?
ምድር ላይ እያለ አዎ።
እሺ፣ ምድር ላይ እያለ የሚርበው ሰው ስለሆነ ነው አይደለም?
የሰውነት ባህሪ ነው እንጂ ሰው ስለሆነ።
አዎ፣ ሰው ስለሆነ ይርበዋል።
አሁን ከፍ ከፍ ብሎ አድርጎ በአባቱ ቀኝ ሲቀመጥ አለመራቡ ሰውነቱን አላጠፋውም። ሰው አይደለም ለማለት አይደለም፣ ግን የከበረ ስጋን ይዟል። አሁን ላይ እየማለደ እየማለደ ሁሌ አይኖርም ስንልም ደግሞ ለምንድን ነው? ድህነታችንን አንድ ጊዜ የፈጸመው ነው። ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም እንደተባለው ጌታችን ኢየሱስ አንድ ጊዜ መስዋዕትን አቀረበ። ዕብራውያን ምዕራፍ 10 አውጡለት አንዴ ይቅርታ። ዕብራውያን ምዕራፍ 10፣ ዕብራውያን ምዕራፍ 10 አንድ ያውጡለት አንድ ከቁጥር 10 ጀምሮ።
እሺ፣ አውጣለሁ። ዕብራውያን 10።
ከቁጥር 10 ጀምሮ። በዚህም ፈቃድ፣ እሺ ይሰማል ጌራ?
ይሰማል፣ እያየሁት ነው።
እሺ፣ በዚህም ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። የኢየሱስ ክርስቶስን ስጋ ስንት ጊዜ ይላል?
አንድ ጊዜ።
ፈጽሞ በማቅረብ ምን ተብለናል? ተቀድሰናል።
ተቀድሰናል።
አዎ ተቀድሰናል። የተቀደስነው አንድ ጊዜ ስጋውን በማቅረብ ነው። መልሶ መላልሶ ማቅረብ አይጠበቅበትም። አንድ ጊዜ በማቅረቡ በቃ ተቀድሰናል አለቀ። ከዛም ቁጥር 11 ላይ ሲያነጻጽር የብሉይ ኪዳን ሊቃነ ካህናትን ያነሳና የብሉይ ኪዳን ካህናትን ሊቀ ካህናትም ሁሉ ይላል። አሁን ሊቀ ካህናት ሁሉ የተባለው የሌዋውያን ካህናትን ነው፣ የብሉይ ኪዳን ካህናትን ማለት ነው። አንድ mute አድርገው፣ ይቅርታ አድርግልኝ፣ እንትን ድምፅ ከአንተ እየመጣ ነው። ጌራ ራስን mute አድርገው፣ እንትን ድምፅ እየመጣ ስለሆነ ትንሽ ይረብሻል። እሺ እንደዚህ ይላል። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ፣ መቼ አለ? አንዴ ሳይሆን ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይቻላቸውን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። ስንት ጊዜ እያቀረበ? ብዙ ጊዜ እያቀረበ። ስለምን? ስለ ኃጢአት ስርየት። እነዚያን ስለ ኃጢአት ስርየት ያንን ያደርጋል፣ ግን ኃጢአትን ከቶ ማስወገድ ግን አይችሉም። ኃጢአትን ከቶ ማስወገድ የሚችለው መስዋዕት የክርስቶስ መስዋዕት ነው፣ ወይም ክርስቶስ ራሱ ነው። ግን ደግሞ እንደ ጥላ ሆነው ምን ተባለ? እነዚያን ኃጢአትን ሊያስወግዱ ከቶ የማይችሉትን አቅሙ የሌላቸውን እነሱን እነዚያን መስዋዕቶች ስንት ጊዜ እያቀረበ? ብዙ ጊዜ እያቀረበ፣ ብዙ ጊዜ እያቀረበ ቆሟል። ብዙ ጊዜ እያቀረበ ብቻ አይደለም። By the way ምን ይላል እዚህ ጋር? ቆሟል። ይህንን ቃል አስምሩበት guys። ምን ብሏል? ቆሟል። መቆም በዮም ኪፑር በዛ በስርየት ቀን ማለት ነው። ዘሌዋውያን 16 አንብቡ። ብዙ ጊዜ ነግሬያችኋለሁ። ይህንን ነገር ለመረዳት ሊቀ ካህናቱ ወደ ቅድስተ ቅዱሳን ይገባል። ቅድስተ ቅዱሳን ሊቀ ካህናት ብቻ ነው የሚገባው። Normal ካህን አይገባም። ሊቀ ካህናቱ ብቻ፣ እሱም በዓመት አንዴ፣ እሱም ደግሞ ባዶ እጁን መግባት አይችልም። ይሄ ላጥ ላጥ እያልክ ብትገባ ትቀሰፋለህ። ወደ ቅድስተ ቅዱሳን ዝም ብሎ አይገባም። የእንስሳት ደም መስዋዕት የሚሆን ተይዞ ይገባል። ስለ ራሱ ኃጢአት፣ ስለ ሕዝቡ ኃጢአት የሚሆን ገብተህ ደግሞ አረፍ ልበል አይባልም። ሄደህ አገልግሎት ነው፣ ቀጥ ነው። የእንስሳትን ደም ትረጫለህ በመሰዊያው መክደኛ ላይ ምናምን፣ የእንስሳትን ደም ይዘህ የገባውን ትረጫለህ፣ ይረጫሉ ማለት ነው። ስለዛ ሄዶ ወደ ቅድስተ ቅዱሳን ክፍል ይገባና ይቆማል። ይህንን የሚያደርገው አንዴ ብቻ ነው በሕይወት ዘመኑ አይደለም። አንደኛው ሊቀ ካህናት እስካለ ድረስ፣ በሕይወት እስካለ ድረስ በየዓመቱ ወደ ቅድስተ ቅዱሳን ይገባል። እሱም ሲሞት ደግሞ ሌላ ሊቀ ካህናት እየመጣ ደግሞ በየዓመቱ በዮም ኪፑር በዚህ የስርየት ቀን በሚሏት አይሁዳውያን ሁሌ ይገባል። ስለዚህ እነዚያን ኃጢአትን ከቶ ሊያስወግዱ የማይቻላቸውን መስዋዕቶች ብዙ ጊዜ እያቀረበ ምን ብሏል? ቆሟል፣ ቆሟል። ኢየሱስስ እርሱ ግን ስለ ኃጢአት፣ ስለምን? ስለ ኃጢአት፣ እሺ፣ አንድን መስዋዕት፣ ስንትን መስዋዕት? አንድን። ብዙ ጊዜ ማቅረብ አይጠበቅበትም። አንድን መስዋዕት ለዘለዓለም አቅርቦ በእግዚአብሔር ቀኝ ተቀመጠ። ምን አለ? በእግዚአብሔር ቀኝ ተቀመጠ። ምን አድርጎ? አቅርቦ። እሺ የብሉይ ኪዳን ሊቃነ ካህናት ግን ምን ነበር ስራቸው? አቅርበው ሳይሆን የሚለው የብሉይ ኪዳን ሊቃነ ካህናት ላይ አቅርበው ሳይሆን እያቀረበ ቆሟል ነው አይደለ? ኢየሱስስ አቅርቦ ተቀመጠ፣ meaning ጨረሰ። ግን አንድ ጊዜ ሲያቀርብ ግን ለምን ያህል ጊዜ እንዲሆን አደረገው? ለዘላለም። ስለዚህ ህያው ነው። አሁን ክርስቶስ ኢየሱስ ስለ ድህነታችን የሰራው ስራ ህያው ነው።
ምንድነው? ሕያው ነው። ለዘላለም ሕያው ነው። የትኛውም ሰው አሁን መዳን ፈልጎ ቢመጣ አንዴ ጌታችን ኢየሱስ ያኔ የሰራው ስራ፣ ክርስቶስ ኢየሱስ አንዴ ያኔ የሰራው ስራ አሁንም ያድነዋል። እንዴት እንደዚህ ሆነ ከተባለ እርሱ በአብ ቀኝ አለና አሁንም ጌታችን በአብ ቀኝ ስላለ በሕይወት ይኖራልና በአብ ቀኝ ተቀምጧልና guarantee ያችን እሱ ነው። ዋስትናችን አሁን ያ ነው። የትኛው አሁን ጌታችን ከሙታን ተለይቶ ተነስቶ በቀኝ ባይቀመጥ ኖሮ እንደ ማንኛውም የብሉይ ኪዳን ሊቀ ካህናት ምን ነበር የሚሆነው? በቃ አንድ ጊዜ ብቻ ተሰርቶ እዛው የሚያልቅ ነበር የሚሆነው። እስከዛሬ ድረስ የክርስቶስ ደሙ እኛ ጋር አይመጣም ነበር። አሁን ግን ይመጣል። ምክንያቱም ማነው ደሙን ያፈሰሰው ያንን መስዋዕትን ያቀረበው ጌታ ለዘላለም በእግዚአብሔር ቀኝ ሆኖ ይኖራልና በሕይወት ስለሚኖር አንዴ ያኔ የሰራው ስራ አሁንም ድረስ ለእኛ የሚጠቅመን ይሆናል። እንደዛ ነው። ስለዛ ክርስቶስ ኢየሱስ ያኔ የሰራው ስራ ለዘላለም ሕያው ሆኖ ይኖራል ነው እንጂ መልሶ አሁን ይኸው ስለ ኃጢአት እኮ ነው የሚለው። ስለ ኃጢአት በቃ አንድ ጊዜ ጨርሶ ተቀመጠ አለ። አሁንም ስለ ኃጢአት ደግሞ እዛ ሄዶ ይለምናል ነው? አይለምንም። እዛ ሄዶ የሚለምንበት እንደዛ የሚል ምንም መጽሐፍ ቅዱሳዊ ማስረጃ የለም። በተቃራኒው ግን አልለምንም ብሏል። አውጣለት ዮሐንስ ወንጌል ምዕራፍ 16፣ ዮሐንስ ወንጌል ምዕራፍ 16 ቁጥር 26 አካባቢ ላይ።
ያው ወጥቷል። አክ
በዚያን ቀን በስሜ ትለምናላችሁ፣ እኔም በዚያን ቀን በስሜ ትለምናላችሁ። ዮሐንስ ወንጌል ምዕራፍ 14፣ 15፣ 16 የማጽናናት ምዕራፎች ይባላሉ። ጌታ እንደሚሄድ እንደሚሄድ ወደ አባቱ ለሐዋርያቱ የነገረበት ምዕራፎች ናቸው። ዮሐንስ 14፣ 15፣ 16 እና ያጽናናችኋል፣ አይዟችሁ እኔ ብሄድም መንፈስ ቅዱስን ይልክላችኋል ምናምን እንደዚህ አይነትና መሰል ነገሮችን እያለ ያጽናናቸዋል። እና ምን አለ? በዚያን ቀን በስሜ ትለምናላችሁ፣ እኔም ስለ እናንተ አብን እንድለምን የምላችሁ አይደለሁም። በቃ ቃል በቃል አይለምንም። አሁን ኢየሱስ አንዴ የሰራው ስራ ግን በምድር ላይ እያለ የሰራው ግን ሕያው ሆኖ ለዘላለም ይኖራል እንጂ አሁንም አሁንም እየማለደ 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 ይኖራል ማለት እንደዛ ማለት አይደለም። እንትን ማን ነው ዕብራውያን እዛው ተመለስና ምዕራፍ 1 ቁጥር 3 ላይ ያወጣለን።
ወጥቷል ወጥቷል።
እሺ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ፣ አንዴ ይቅርታ በጣም እሺ። እርሱም የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉን በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በስልጣኑ ቃል በቅርብ ቀን እና ለማንኛውም ኃጢአታችንን በምን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። በሰማያት በግርማው ቀኝ የተቀመጠው ምን ካደረገ በኋላ ነው? በሰማያት በግርማው ቀኝ የተቀመጠው ኃጢአታችንን በራሱ ካነጻ በኋላ ነው። ታዲያ አሁን okay። ስለዚህ ጌታችን ኢየሱስ ኃጢአታችንን በራሱ ያነጻው ከማድረጉ በፊት ከሆነ ወይም ካነጻ በኋላ ከሆነ ያደረገው አሁን ላይ አሁንም እየማለደ እየማለደ ይኖራል። ለራስ ምታት ነው፣ ለሆድ ቁርጠት ነው። እንደዚያ ያስብላል። እኔ ጋር ነው እንዴ አንተ? እሺ አንዴ እሺ። አይ እንዴት ነው ይህን ነገር መቀነስ የምችለው? እሺ decline አደረኩት እና እንደዛ ነው።
ግልጽ ነው አይደለ ጌራ?
ግን አሁን አሁን እኮ ፕሮቴስታንቶቹ ምንትን አይሉም። አሁንም አሁንም እየለመነ ይኖራል የሚለውን ምናምን እሱን የተውት ይመስለኛል እኮ። አይ ያኔ በመስቀል ላይ ደሙን አፍስሷል እሱ ለዘላለም ሕያው ሆኖ ይኖራል የሚለውን ለመግለጽ ነው የሚሉት። እንደዛ ከሆነ ክርክር አያስፈልግም። አሁን እንደዚህ ነገር ላይ አልከራከርም። ያው ከዚህ በፊት እኔ በፊት ነው የነገርኳችሁ። በእርግጥ አይ በመስቀል ላይ
ያሉት እኮ ነው እንደዛ የሚሉት አኪ።
ምድር ላይ ያሉት ሌላ ታሪክ ውስጥ ናቸው።
ምድር ላይ ያሉት አሁንም ይለምናል የሚሉት?
አዎ እንደዛ ናቸው አብዛኞቹ።
የድህነት ስራውን እንዳልጨረሰ አስመስለው የሚናገሩ ሰዎች ካሉ እሱ ከባድ ነው። ከዛ ውጪ ግን ምንድን ነው በመስቀል ላይ ያለ ጌታችን ኢየሱስ ደሙን አፍሷል እና መስዋዕት ሆኖ ስለኛ ራሱን መስዋዕት አድርጎ አቅርቧል እና ያንን ነው ሕያው ሆኖ ለዘላለም ስለሚኖር ያን አንዴ የሰራው ለዛ ነው ስለኛም የሚማልደው ያልነው ያኔ የተሰራውን ስራ እሱን ነው፣ ያው ዘላለማዊ መሆኑን ለማመልከት ነው ስለኛም ይማልዳል ብለን አሁን የምንናገረው ካሉ አያከራክርም። የቃላት ጉዳይ ነው። ወደ ሌላ እናልፋለን ማለት ነው። ብዙም ዛሬ አንቆይም። Mute ኡን አንሳው ጌራ፣ አንተ ነው የምታነሳው እኮ።
ጌራ።
አንተ ነህ። ከታች ይኸውልህ mic የሚል አለ ከታች፣ እሷን ተጫናት።
Okay sorry። እሺ okay። እሺ አሁን ገብቶኛል እኮ አንተ ያልከው። ግን አሁን አንተ ያሳየኸኝ የመጽሐፍ ቅዱስ ጥቅሶች ኢየሱስ ክርስቶስ ቅድም እንዳልኩ ፍጹም ሰው ፍጹም አምላክ የምትለዋ ቃል ወይም phrase በቃ በስጋ ወራት በተመላለሰ ጊዜ እኔ ማለት እኔ confused የምሆንበትን ነው የምነግርህ። ማለት ከጠየቀኝም ነገር አንጻር ማለት ነው፣ ግራ ያጋባኝ ነገር ማለት ነው። አሁን አንተ ያስረዳኝ በቃ clear ሆኖልኛል። ግን እንደ ግልጽ የሆነልኝ ከኢየሱስ ክርስቶስ በስጋ ወራት ከተመላለሰ በኋላ የፈጸማቸውን ያደረጋቸውን ነገሮች አብረን ስናያቸው ፍጹም ሰው ፍጹም አምላክ ሰው ሊያደርጋቸው የሚችላቸው ወይ ደግሞ በሰው ባህሪ የሰው ባህሪ ናቸው የምንላቸውም ነገሮችን አርግቷል ወይም ደግሞ ታይተውበታል፣ አምላካዊ ባህሪም ታይተውበታል። እነዛ ነገሮች እኔ አሁን ለምሳሌ አንተ ያልከው ያሳየኸኝ በምልጃ ነው ማለት በቃ ከመስቀል ስራ በኋላ ኢየሱስ ክርስቶስ አንድ ጊዜ በቀራንዮ ከጨረሰ በኋላ ሰውነቱን ሰው የሚለው ባህሪው እንዲህ በምን አይነት ሁኔታ ሊቀጥል ይችላል ነው የምልህ። አሁንም እኛ ፍጹም ሰው ፍጹም አምላክ ብለን እናምናለን። ግን እኔ አሁን ግራ የሚገባኝ ከትንሣኤ በፊት ብትለኝ አዎ የሰው ባህሪዎችን አይተንበታል። ግን አሁን የምንልበት case ምንድን ነው ነው በቃ ኢየሱስ ክርስቶስ ፍጹም አምላክ ብቻ ብንል ምንድን ነው ችግሩ? ወይም ደግሞ just እዚህ ጋር የሆነ ጥፋት ወይም ደግሞ ግርታ ሊፈጥርብን የሚችለው ነገር ምንድን ነው? የሰው ባህሪ አሁን ኢየሱስ ክርስቶስ በክብሩ በአብ ቀኝ በተቀመጠበት ወቅት ወይ
ጌራ ጌራ።
ቆይ ይጨርስ ተው
ወይ
እሺ ቀጥል ቀጥል፣ ይቅርታ፣ እሺ ቀጥል።
ምን ልትሉ ነው አንተ?
Okay ጨርሻለሁ።
ቀጥል፣ በቃ ችግር እየሰማህ መሆኑን ለማረጋገጥ ነው።
በቃ እቺ ነው ያለችኝ እና እየሰማው ነው ይሰማል።
እሺ። ሀሳቡን በደንብ ተረድቻለሁ። እሺ ምን መሰለህ አሁን አምላክ ብቻ ካልነው እሺ ቀጥል ቀጥል።
እና ያ የሚያስቀጥለው ነገር አምላክ ብቻ ብንለው ምንድን ነው የምንለው? ወይ ደግሞ ፍጹም ሰው የምትለዋን ሰው የምንላትን ነገር ካስገባን የሰውነት መገለጫው ኢየሱስ ክርስቶስ በዚህን ሰዓት ወይ ደግሞ ከትንሣኤ በኋላ ምንድን ነው ሰው የሚሆን ሰውነት ባህሪው የክርስቶስ መገለጫው ምንድን ነው?
እሺ በአጭሩ ያው ስጋ መሆኑ ለምሳሌ ስጋውን አልተወውም። የተነሳው ስጋ የሞተው ስጋ ነው። እርሱ ተነሳ፣ glorified በሆነ በከበረ ስጋ ተነሳ። አምላክ ብቻ ነው ካልን የእኛን ስጋ ከፍ ከፍ አድርጎ በአብ ቀኝ አላስቀመጠውም ማለት ነው። ይሄ ድህነት ራሱ እንዳይቀጥል ያደርገዋል። ስለዛ በክርስቶስ የተሰራው ስራም የማዳን ስራ የምንለውም ያኔ በቃ ያበቃለት ነው ያስብላል። ሰው እንደመሆኑም ማለት ማድረጉን የምንክድ ከሆነ ማለት ነው። ሰው እንደመሆኑ ማድረጉን። ስለዛ ጌታችን ሰው የሚያስብለው ምንድነው? ይኸው ስጋን አልተወም፣ የእኛን ስጋ ይዟል፣ የሰዎችን ስጋ ይዟል። ለምሳሌ ጌራ አንተ ሞተ ስትነሳ ሰው አትባልም? ምንድን ነው የምትባለው? ሞተን ስንነሳ ሰውነታችን ይጠፋል እንዴ? አይጠፋም። አለ እኮ በከበረ ስጋ እንነሳለን እንጂ ሰው ነን። ክርስቶስም በቃ ልክ የትንሣኤን ስጋ ነው ይዞ ያደረገው። ስለዛ ሰውነቱ አይጠፋም። ግን ቆይ አንዴ፣ ግን ምንድን ነው ሰውነቱ አልጠፋም ማለት ግን የግዴታ እየማለደ መኖር አለበትም ደግሞ አያስብልም። ለምንድን ነው የማያስብለው? ለምሳሌ እየተራበ ይኖር አያስብልም። ያው እየተራበም አይደለም፣ እየተጠማ አይደለም፣ እየደከመ አይደለም። እንደነዚህ አይነት የድህነት ነገሮቻችን ሁሉ ስለጨረሰ ስለፈጸመ አሁን በማይራብ በማይደክም በማይጠማ ምናምን በእንደዚህ አይነት ስጋ ነው ያለው። አሁን ይሄ የከበረ ስጋ ይባላል። የትንሣኤ ስጋ ነው። ስለዛ በትንሣኤ ስጋ እኛም ደግሞ እንነሳለን። በትንሣኤ ስጋ ስንነሳ ሰውነትን አናጣም። ልክ እንደዚህ ሁሉ ጌታችንም ሰውነትን አላጣም ነው።
Okay, thank you። ትንሽ እውነት ለመናገር ሀሳቡ ትንሽ እንደ ሀሳብ ደረጃ ግልጽ አድርገህልኛል፣ ግን ምናልባት በደንብ define እንድታደርግልኝ እፈልጋለሁ። ምናልባት አሁንም ቢሆን ወይ ሌላ ጊዜ ቪዲዮ ሰርተህበት ምናምን ብታደርገው ደስ ይለኛል። ብዙ ጊዜ confused የምሆንበት ነገር ነው። Even if ሌሎች ጉዳዮች ላይ ችግር የለም፣ ግን እችኛዋን idea ብዙ ጊዜ ስለማትገባኝ ነው።
ለምን ሰው ከሆነ ግዴታ መማለድ አለበት ይባላል እንዴ?
አይ፣ ከዛ angle ብቻ ሳይሆን
እሺ፣ ስለዛ አሁን አንድ የተረዳሁት ነገር ማለት ነው ጌራ ሞቶ ከተነሳ በኋላ ካረገ በኋላማ አምላክ ብቻ ነው ብለህ ተከራክረሃል መሰለኝ አይደል?
እኔም ማምነውም እስከ ዛሬም ድረስ እውነት ለመናገር እንደዛ ነው።
በቃ ያው ተረድቻለሁ። አሁን እሱ እምነት በውስጥ ስለነበረ ለዛ ነው አሁን ይሄ አዲስ ስለሆነብህ ለዛ ነው። ስለዛ ምንድነው አሁን የነገርኩህን ያዘውና ከዛ በኋላ ደግሞ ጸልይበት፣ አንብብ፣ ይዋሃዳል ማለት ነው። ያው ግልጽ ነው እንግዲህ ማስረጃዎችን ሰጥቻለሁ። ስጋን ይዞ ካረገ እንግዲህ በትንሳኤው ሰዓት ቶማስ አይቶ ዳሶታል፣ ራሱ ዳሰኝ ብሎታል። ስጋ ካለው ያንን ስጋውን ከያዘ ስጋውን ይዞ ደግሞ አምላክ ብቻ ነው። ምን ታዲያ ስጋውንማ ካድ ነው ማለት እኮ ነው። እንደዛ ነው ጌራዬ። በቃ እንደዛ አድርጊ broski።
እሺ፣ thank you። እና okay አንድ ጥያቄ ልጨምርልህ፣ ሌላ ወጣ ያለ እቺ እንኳን clear ነች፣ ቀላል ነች።
እሺ።
I think የማክሰኞ ወይ የሐሙስ ላይ መሰለኝ፣ ወይ የሐሙስ የሮብ ውዳሴ ማርያም ላይ ማለት ነው። ይሰማል?
እሺ፣ አዎ ይሰማል። ቀጥል ቀጥል፣ እየሰማሁ ነው። የሮብ ወይም
አብ የልጁ ምልክት፣ አዎ የእሁድ መሰለኝ፣ የእሁድ አይደለም፣ የማክሰኞ ወይ የሐሙስ ላይ ነው።
ችግር የለውም።
አብ ውዳሴ ማርያም ላይ ማለት ነው።
ሂድበት።
አብ የልጁ ምልክት አደረገሽ የሚል እንትን አለ እና እሱ እንዴት ነው አገባቡ ወይ ፍቺው?
አብ የልጁ ምልክት አደረገች መንፈስ ቅዱስ ወረደብሽ ምናምን የሚለው ቃል ነው።
ያቺ አገባቧ ምንድን ነች? እስቲ እሷን ማለት አብ የልጁ ምልክት አደረገሽ ማለት ሁሌ ጸልየዋለሁ፣ ግን ብዙ ጊዜ ጎግልም ባደረገው ወይ ደግሞ እንትንም ስል አላገኘሁትም እና እስቲ እሷን ነገር ትንሽ ብቻ በለኝና እንጨርስ።
ይሄ አብ የልጁ ምልክት አደረገች መንፈስ ቅዱስም አደረብሽ ምናምን ነገር ነው መሰለኝ የሚለው እሱ ውዳሴ ማርያም ላይ መሰለኝ አይደል? Anyways በቃ እንደዚህ አይነት ነገሮች ሲገለጹ ብዙ ጊዜ የሚሆነው ምንድን ነው? ጌታችን ኢየሱስ መጥቶ በስጋ ያደረው በእመቤታችን ነው። ስጋን የሚነሳው ከእርሷ ነው እና ከዛ አንጻር ነው probably የሚሆነው። ለበለጠ ግን የውዳሴ ማርያም አንድምታ አለ። እሱን ወይ ቴሌግራም ላይ ሂድና እነ ዮኒ ላኩልህ። እግረ መንገዱን በዛው ደግሞ የተዋህዶ ትምህርት ስለሚሰጥ የተዋህዶ ትምህርትንም ደግሞ እዛው ላይ ያስገባዋል። እዚህ ምንድነው በ private ላይ ስለምናስተምር እዛ ላይ ያስገብተው ያስተምረዋል። የውዳሴ ማርያሙን ግን ያው አንድምታውን በዛው ይልኩልሃል። ግን እንዳልኩ ነው probably ምንድነው መንፈስ ቅዱስ አደረብሽ፣ አብ የልጁ ምልክት አደረገሽ ምናምን የሚለው ነገር መንፈስ ቅዱስ አደረብሽ ያው ነው። አብ የልጁ ምልክት አደረገሽ ሲልም ያው ጌታችን ከእርሷ መጸነሱን መወለዱ ምናምን በሚያሳይ መልኩ ነው እንትን የሚለው እና ግን ያው ለበለጠ ግን ያው ይላክልሃል።
Okay፣ እሺ፣ thank you። እሺ።
እሺ broski እንትን በል ከቻልክ አንዳቸውን አውራቸው ወይ በውስጥ አውራውና debate ላይ እርፍ ከታች debate የሚል ሳይ debate ላይ አላልኩም።
እሺ፣ አወራዋለሁ በቃ።
ቴሌግራም ላይ የምን debate ነው ያዩት? ኧረ እሺ ቴሌግራም ላይ እንትን ትላለህ። አዎ።
እሺ።
እሺ።
መልካም። ትምህርቱን ግን እንዳይረሳው አኬ፣ ትምህርት ይማር።
መሰረተ ክርስትና ትምህርት አለ።
በጣም በጣም።
ተዋህዶ ምናምንም እዛ ላይ ስላለ ጥሩ ነው።
ከቻለ ደግሞ የአንተ tube ላይ የዕብራውያን መልእክት ያስተማርክበት ስላለ እዛ ላይ ይህና ቢያንስ አሁን የነገርከውን ነገር መረዳት ይችላል።
እሱም ጥሩ ነው። ዕብራውያን ምዕራፍ 7፣ ምዕራፍ 8፣ ምዕራፍ 9 እነዚህን ሶስቱን ቃል በቃል ማነው ጥቅስ በጥቅስ አብራርተናቸዋል። ከምዕራፍ 1 እስከ ምዕራፍ 6 ደግሞ እንደዚህ የሆነ roughly ሄጄባቸዋለሁ። ዩቲዩብ ላይ live የሚለው ላይ ነው ያለው። ዩቲዩብ ላይ ቀጥታ ቪዲዮ የሚለው ላይ የለም። Live የሚለው ላይ ነው የሚመጣው። Live ስለነበር ያስተማርነው።
አዎ፣ እንደዛም መከታተል ትችላለህ። ግን ያው በራስህ ለብቻ በራስህ ሀሳብ ከምትከራከር አንብበህ በደንብ አውቀህ ከሰው ጋር ብታወራ መልካም ይመስለናል። ጌራ እሺ፣ ሌላ የምትለው ነገር አለ አኬ?
አይ በቃ ይኸው ነው።
አይ መልካም።
አንድ ቪዲዮ ልስራ በቃ።
አንድ ቪዲዮ ልስራ ወርጄ እስቲ ቪዲዮ ልልቀቅ።
ሲስ ደህና ነው ፓፓ?
አኬ አንድ ጥያቄ ጠይቅ እስቲ ሳትወርድ።
ደህና ነው
ፌሚኒስቶቹ ይዞ ጠፉ እንዴ? አገቱት እንዴ?
እንዴ? እሱ በውስጥ እየሄደ እያወራ ታዲያ ምን ያርጉት? እነሱም እኮ ግራ ገባቸው።
የውጭ የ live ይቅርብ በውስጥ እንጨርሳሉት ጉዳይ በውጭ።
እንዴ ከባድ ሰው አይሰማንም ብለን እስቲ ትንሽ እንውቀጠው።
ኧረ ይሰማል አለው ትላለህ። ይሄኔ እዚህም አለ እዚህም እዛም ነው እሱ። ኧረ ሰላም በልልን እስቲ።
እሺ እሺ እለዋለሁ፣ እነግርላችኋለሁ። አንዴ በቃ ቪዲዮ ልስራ እንዳልኩኝ ወይ ተመልሼ እመጣለሁ ካላችሁ ወይ ደግሞ
ስማ ደግሞ አኬ ሲጠፋ ያኔ ሲስ አኬት አለ እንዳልነው ብለህ ስላስጨነቅ ነው። ዛሁን እሱ ሲጠፋ ዝም አላችሁ ብሎ ደግሞ እንዳያኮርፍ።
ሚኒሊክ አንዴ አልፋ ፈልጎት ነው መሰለኝ አኬ ከመውረዱ አልፋ።
እሺ
እሺ።
አዎ፣ እሺ ሰላም ብያለሁኝ። መጀመሪያ ላይ ቀደም እንኳን አግኝቻቸዋለሁ ግማሾቻችሁን። እኔ አንድ እንትን ነበር maybe እስቲ የተወሰነ የተረዳሁት ነገር አለ ግን እንዲጨመርልኝ። ለምሳሌ ክርስቶስን የእግዚአብሔር ቃል እንላለን እና እሱ ይታወቃል፣ ግልጽ ነው። እሱ ምንም ጥያቄ የለውም። ለምሳሌ መጽሐፍ ቅዱስም ደግሞ የእግዚአብሔር ቃል ብለን እንጠራለን አይደለ? ለምሳሌ እግዚአብሔር የተናገራቸው ነገሮችም የእግዚአብሔር ቃል ብለን እንጠራለን። ሁለተኛ ለምሳሌ ክርስቶስ ሲጠመቅም ደግሞ አብ ሲናገር እናያለን፣ ክርስቶስም ሲናገር እናያለን። እንደዚህ ደግሞ በብሉይ ኪዳን ደግሞ በስጋ ሳይገለጥም ሲናገር እናያለን እና ይሄም እንዴት ነው እስቲ maybe ሀሳቤ ከገባክ ማለት ነው።
Normal ዝርው ቃሉንና ይሄ ሎጎስ የሚለውን ጽንሰ ሀሳብ እሱ ሁለቱ አዎ፣ በመጀመሪያ ሰላም ብያለሁ አልፋ። አዎ ሁለቱ ልዩነት አለው። ምንድን ነው? ክርስቶስ ቃል ሲባል አካላዊ ቃል እንደመሆኑ ከምን ጋር አገናኝቶ ነው? ዮሐንስ 1:1 ላይም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለው ከመጽሐፈ ምሳሌ ጋር ከመጽሐፈ ሲራክ ጋር በማገናኘት ጥበብ ከሚለው ሀሳብ ጋር በማገናኘት ነው። የእግዚአብሔር ጥበብ የሚል አለ በብሉይ ኪዳን ላይ በተለይ በጥበብ መጽሐፍት ላይ የእግዚአብሔር ጥበብ አለ፣ የእግዚአብሔር ቃል አለ። የእግዚአብሔር ቃል የሚለውን የሚመዘው ቃልን የሚያገናኘው ከእግዚአብሔር ጥበብ ጋር ነው እና አካላዊ ነው። አካላዊ መሆኑ በምን ይታወቃል? ቃል በመጀመሪያ ቃል ነበረ ብሎ ነው የሚጀምረው ራሱ። Normal ዝርው ቃል ከሆነ የትኛው ዝርው ቃል ነው የነበረው? አሁን የጠቀስካቸው ራሱ ለምሳሌ በእርሱ ደስ የሚለኝ የምወደው ልጅ እርሱ ነው የሚል አለ። ለምሳሌ ሌሎች ሌሎችም ቃላት ይኖራሉ። እግዚአብሔር የተናገራቸው ሰው በሚረዳው መልኩ፣ ሰው በሚሰማው መልኩ በሰው ሰውኛ የተናገራቸው ማለት ነው። የትኛው ቃል ነው በመጀመሪያ የነበረው? አካላዊ ስለሆነ ተለይቶ በመጀመሪያ ቃል ነበረ ብሎ ያስቀምጣል። ከዛን ቀጠል አድርጎ ደግሞ ቃልም በእግዚአብሔር ዘንድ ነበር ይላል። ቃል ከእግዚአብሔር ጋር ማለት ነው። ቃል ከእግዚአብሔር ጋር ነበር ይልና ቃልም እግዚአብሔር ነበር ይላል። ዝርው ቃል እግዚአብሔር ተብሎ አይጠራም። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው የሚለው ቃል እግዚአብሔር አይደለም፣ የእግዚአብሔር ንግግር ነው እንጂ እግዚአብሔር አይደለም። ዮሐንስ ወንጌል ምዕራፍ 1 ላይ ግን እግዚአብሔር ነበረ ተብሎ ተጠርቶለታል ያ ቃል። ስለዛ ምንድነው? አካላዊ ነው። ሰው ልዩነቱ ይሄኛው ዝርው normal ንግግር ነው። ምንድነው? ዮሐንስ 1 ላይ ያለው ግን ጌታችን ኢየሱስ የእግዚአብሔር ቃል ሲባል ግን ዓለማት ሁሉ የተፈጠሩበት አካላዊ የሆነ ቃሉ፣ ጥበቡ፣ ልጁ እንደማለት ነው። ቃል ምንድን የአብ ቃል ነው፣ ቃል አብ ነው ከተባለ ቃል አብ ኢየሱስ ነው እንደሚታወቀው። የአብ ቃል ነው ከተባለ ልክ ለምሳሌ የአክሊል ቃል ቢባል የአክሊል ቃል ከአክሊል እንደሚወጣው የአብ ቃል ቃል አብም ከአብ ነው የሚገኘው ወይም የሚወጣው። ሰው ከአብ የሚገኝ ሆኖ ግን አካላዊ በሆነ መልኩ ከዛን የአብ ደግሞ የሚፈጥርበት ማለት ነው። ለዘለዓለም የሚወጣ ነው የሚገኝ ነው። ዝም ብሎ ጥጥ ብሎ ቁጭ ምና እንደዛ አይደለም። ለዘለዓለም ከአብ የሚወጣ ወይም ከአብ የሚገኝ የሚወለድ eternal ምንድን ነው? Eternal generation ማለት ነው። እና ዘላለማዊ የሆነ ውልደት ልደት ነው። ስለዛ እንደዛ የሚሆን ነው። አካል ስንል እኛ ብዙ ጊዜ የሚመጣልን በቃ የሆነ ሁለት እጅ ሁለት እግር ምናምን ስለሆነ የሆነ በቃ እንደዚህ አይነት ሀሳቦች ጭንቅላታችንን ስለሚይዙት እግዚአብሔርን ልንስለው እንሞክራለን በዛ መልኩ እና እግዚአብሔርን በዛ መልኩ መሳል አንችልም፣ የለብንም። Okay እንዴት እንደሆነ ባናቅም ግን የእግዚአብሔር ቃል እርሱ አካላዊ ነው። Meaning እውቀት አለው፣ ፈቃድም አለው። Of course ይፈቅዳል። ህይወት አለው። ምን አለው? ህይወት አለው። ህይወት አለው እንዳይረሳ። እውቀትም አለው፣ ህይወትም አለው። እውቀትም ህይወትም ምንድነው? እዛው ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በእርሱም ህይወት ነበረች ይላል። በቃል ማለት ነው። በእርሱም ህይወት ነበረች።
የ normal የንግግርና ቃል ተብሎ የቃል ልዩነት ማለት ነው። ንግግራዊ ቃል አለ፣ እንትን አለ፣ ምንድን ነው አካላዊ የሆነ ቃል ደግሞ አለ። አካላዊ ቃል ጌታችን ኢየሱስ ነው። ያው ዝም ብዬ ስጣደፍ ካዘባረኩኝ sorry።
እሺ፣ አይ የክርስቶስ የእግዚአብሔር ቃልነት ላይ ምንም እሱ እኔ ግራ የሚገባኝ ነገር የለውም። እንዴት ብለን እንደምንረዳውም አውቃለሁኝ። ግን ለምሳሌ አሁን እንትን ትንሽ እንትን የፈለኩ የነበረው ያው አብራርተልኛል። የእግዚአብሔር ለምሳሌ መጽሐፍ ቅዱስን የእግዚአብሔር ቃል ስንል ከዛ ጋር ብዙ ሰዎች ስለሚምታታባቸው እኔም ደግሞ አንዳንድ ጊዜ የሆነ እንዴት ነው የሚረዳ አረዳዳችን እንዴት ነው በሚለው ነው ሀሳቤን አንተን እንዳሁን እንደተናገርከኝ ነው የሚያሰብኩት፣ ግን እርግጠኛ መሆን ስለነበረብኝ ከዛ አንጻር ነው። ለምሳሌ መጽሐፍ ቅዱስን የእግዚአብሔር ቃል ስንል ከማን አንጻር መሰለህ አኬ የምጠይቅህ?
ትምህርት ነው።
ለምሳሌ ከሙስሊሞች አንጻር አሁን ቁርአኑ ሙሉ በሙሉ የአላህ ቃል ብሎ ያምናሉ እነሱ። ምንም ጂኒ የተናገረው የሚባለውም ሰውም ክርስቲያኖችም እንደዚህ ያሉ አይሁዶችም እንደዚህ ያሉ የሚባለውም perfectly የአላህ ቃል ይላሉ። እኛ ግን ለምሳሌ ሙሉ በሙሉ የእግዚአብሔር ቃል ብለን መናገር እንችላለን ማለት ወይ የእግዚአብሔር ንግግር ብለን መናገር እንችላለን። Bible ላይ የተጠቀሱትን በሙሉ ምክንያቱም ፈሪሳዮቹ ሲናገር እናያለን፣ የሴጣን ንግግር ምናምን ስላለን ሙሉ እንደዛ ብለን መናገር እንችላለን፣ ሀሳቡን ካልሆነ በስተቀር።
መጽሐፍ ቅዱስ እንግዲህ ያው እርግጥ ነው አህያም የተናገረችው ምንም የተናገረችው ይኖራል። እንግዲህ ሰይጣንም የተናገረው ይኖራል። ትክክል ማለት ሰይጣን የተናገረው in a sense ለምሳሌ ሰይጣን ጌታችንን ሲፈትነው አይተናል። ይህንን ድንጋይ ዳቦ ይሁን በል ያለው ሰይጣን ነው። ግን ያ ነገር still ተጽፏል። የጻፈው ማን ነው? ማቴዎስ ነው። ማቴዎስ ሲጽፈው ማን አነሳስቶት? መንፈስ ቅዱስ። መንፈስ ቅዱስ አነሳስቷቸው ስለሆነ መጽሐፍትን የጻፉት ሙሉ በሙሉ ቃለ እግዚአብሔር ልትል ትችላለህ። ካልክም ከዚህ አንጻር ማለት ነው። ሲጻፍ በመንፈስ ቅዱስ ተነድተው ነው ይህን ሁሉንም ያስተላለፉልን አባቶቻችን የሚለውን ለማስረዳት ያህል ማለት ነው። ከዛ ውጭ ግን መጽሐፍ ቅዱስ ውስጥ ምንም የራሳቸው የሰይጣን የምን የአህያ ምናምን ትሆኑና የጸሐፍቱ አገላለጽም ይኖሯል። እንደዚህ word for word እንደዚህ አይመጣም። እንደ ቁርአን አይደለም። ቃል በቃል የሚመጣ የሚባል ነገር እንደዛ አይደለም። እንደዛ አንልም። እኛ የመጽሐፍ ቅዱስ እይታችን በጣም ልዩ ነው። ከቁርአን ጋር አይገናኝም። በቃ መንፈስ ቅዱስ ያነሳሳቸዋል። ስለዛ ያንን እሱ ያሳሰባቸውን ሀሳብ ይዘው ይጽፋሉ። ሲጽፉ አጻጻፋቸው ላይ አንዳንድ ጊዜ የሚገልጹበት መንገድ የራሳቸው ሊሆን ይችላል። መንገዱ የሚገልጹበት መንገድ ማለት ነው። ተመሳሳይ የሆነ ታሪክ ማቴዎስ፣ ማርቆስ፣ ሉቃስ ጽፈው የተለያየ አገላለጽ ልታገኝ ትችላለህ። ለምን? በራሳቸው አገላለጽ ሊጽፉት ስለሚችሉ ማለት ነው ሀሳቡን። ይህንን እኮ አያግዳቸውም። ሮቦት አይደሉም። የሆነ ወይ ዝም ብሎ እንደ ውሃ በቱቦ ውስጥ እንደሚያልፍ ቃል የሆነ ቃሉ እየመጣ ቃል በቃል ምንም ዝም ብላ እንደዚህ እንደዛ አይደለም። ስለዚህ ሀሳቡን አያጡትም፣ የተሳሳተ ነገር አያስተላልፉም ምናምን በመጽሐፍ ላይ ማለት ነው። መንፈስ ቅዱስ እያጻፋቸው ስለሆነ ምንም አይነት የተሳሳተ ነገር አይገባም። ግን ምንም አይነት የተሳሳተ ነገር አይገባም in a sense ከእግዚአብሔር ጋር ምናምን በተያዘ ከድህነታችን ጋር በተያዘ ምናምን የሚጣረስ ነገር በተአምር ሊመጣ አይችልም። ስለዛስ ምንድን ነው ቀጥታ ግን በእነሱ አገላለጽ ሊያስቀምጡት ይችላሉ። ስለዛ ምንድነው መጽሐፍ ቅዱስ ስናጠና አዎ እንዲህ ለማለት ነው እንዲህ ለማለት ነው እንላለን። አንዳንድ ጊዜ ለምሳሌ አላየም ዮሐንስ ራሱ ሲናገር እኮ በወንጌሉ የሆነ ዮሐንስ ነው ብቻ anyways ወንጌል ላይ ጌታችን የሆነ ጌታችን ወይም ሐዋርያቱ ምናምን anyways የሆነ ያህል ርቀት ሲሄዱ በእንትን በመርከብ ማለት ነው የሆነ ያህል ምዕራፍ ከሄዱ በኋላ ከዚህ እስከዚህ ያህል ብሎ ያስቀምጣል። ለምሳሌ ማለት 6 ምዕራፍ ምናምን ሳይሆን አዎ ከ6 እስከ 7 አይነት የሚመስል ነገር አዎ አይተዋል።
በግምት አዎ ይመስለኛል የሚለው
አሁን በቃ ዮሐንስ ለምሳሌ እኮ እኔን የተናገረው ነገሩን ያውቀዋል። አዎ በቃ ከዚህ እስከዚህ ያህል ምናምን። አሁን መንፈስ ቅዱስ ይህንን እንደው ከዚህ እስከዚህ ይላል አይልም እኮ ወይም እግዚአብሔር እኮ እንደዚህ አይልም።
እንትን ላይም አለ እሱ ክርስቶስ ያደረገው ተአምር ቢጻፍ ዓለም ባልበቃው ይመስለኛል የሚል እንደዚህ አገላለጽም አለ። በቃ ግልጽ ነው። እኔ maybe ሌላ ሰው
እንደነዚህ አይነት ነገሮች ብዙ አሉ። አዎ አሉ፣ አገላለጾችም አሉ። ስለዛ እኔ በጣም ትልቁ እንደውም መሰራት ያለበት ምንድን ነው አንዱ መጽሐፍ ቅዱስ ምንድን ነው የሚለውን በጣም እንትን ማለት አለብን፣ መረዳት በጣም መማማር አለብን። መጽሐፍ ቅዱስ ምንድን ነው የሚለውን ካልተረዳን እነሱ በተለይ እነዚህ እስላሞች ምናምን እነሱ ቁርአንን እንደሚያዩት እኛ መጽሐፍ ቅዱስን እንድናየው ይጠብቃሉ። ነው አይ እንደዛ አይደለም። በእኛ ዘንድ መጽሐፍ ቅዱስ እንደ ቁርአን አይደለም የሚታየው። ሲጀመር የቁርአን አይነት ይሄ ቁርአን እነሱ የሚገልጹበት መንገድ የለም። በነቢያትም አይታወቅም፣ በክርስቶስም አይታወቅም፣ በማንም አይታወቅም። ዝም ብሎ ድንገት ብቻ ዝም ብሎ እንደዚሁ መጥቶልኛል ብቻ የማለት ነገር ነው የሚታየው እና እንደዚህ አይነት ነገር የለም። እና እስቲ እንትን እንላለን።
በቃ እስቲ እንትን በልበት maybe አንድ ቀን እንደ live ብገበት ደስ ይለኛል። እኔ ከእስልምና አንጻር የእነሱን ባትነካም መጽሐፍ ቅዱስን ግን እኛ እንዴት እንረዳዋለን?
እንሄድበታለን።
ለምሳሌ እነሱ አሁን ቃሉ ፍጡር አይደለም ብሎ ነው የሚያምኑት። ይሄ ቁርአኑ ራሱ ወረቀቱን ሳይሆን ቀለሙን ሳይሆን ቃሉ ፍጡር አይደለም ብሎ ስለሚያምኑ ብዙ ሰዎች እኛም እንደነሱ የምናምን ይመስላቸዋል እና ግራ ስለሚጋቡ maybe አንድ ቀን እንደዚህ የሆነ በላይ ምናምን ብትሄድ እንዴት ነው አረዳዳችን፣ መጽሐፍ ቅዱሳዊ አረዳዳችን ከእስልምናው አንጻር በሚል ብትገፋ ደስ ይለኛል። ሌሎች ጥያቄዎች አሉ፣ እንግዲህ ለሌላ ጊዜ ጠይቃለሁኝ። ቅድም ባልኩ ላይ ይሄ እጅ መጫኑ ላይ ግዴታ እጅ መጫን ከመንፈስ ቅዱስ ጋር ብቻ ነው የሚገናኘው ብለን መውሰድ እንችላለን? ማለት ለምሳሌ ሐዋርያ ሥራ ምዕራፍ 6 ላይ ለክህነት እጅ ሲጭኑ እናያለን እና ለፈውስም እጅ ሲጭኑ ስላለ።
አዎ፣ ጸልየው ሲሾሙ አይተናል። ትክክል።
አዎ፣ ስለዚህ completely ግዴታ ለመንፈስ ቅዱስ ነው በቃ እጅ ከተጫነ ብሎ መውሰድ ይቻላል ማለት ነው። አይቻልም አይደለ?
አይቻልም እንዴ፣ ግዴታ መንፈስ ቅዱስ እንዲወርድላቸው ብቻ አይደለም፣ ለሹመትም እንዳልከው ጳውሎስም ምንድነው ቲቶ ነው ምንድነው ቶሎ ብለህ እጅ አትጫን በሰዎች ላይ ይለዋል። አትሹም ነው እና ሰው ሹመትንም ሊያመለክት ይችላል። ትክክል።
አዎ፣ አይ እንትን ነው፣ ቅድም ይሄ ጳውሎስ ላይ እጅ የተጫነው maybe ለድነትም ሊሆን ይችላል። ይሄ ማለት አይን ሊበራለትም ይችላል። ምክንያቱም ለስጋዊ ፈውስም እጅ ሲጭኑ ስለነበረ ብዬ ነው። ከዛ አንጻር ነው። Thank you፣ አመሰግናለሁ።
እሺ አልፋ፣ እሺ እግዚአብሔር ያክብርልን። ወይኔ ሰዓቱ ሄደ። አሁን ከአሁን በኋላ ቪዲዮ ልሰራ ነው። እሺ ልስራ። ለማንኛውም እስቲ ቆይ በቃ ቻው።
ኧረ ቪዲዮማ ከመስራት እንዳትቆጠብ።